ፈጣሪ ልመናዬን ስማ፣ ጸሎቴንም አድምጠኝ፣ ለጸሎቴም መልስ ስጠኝ። ብዙም አላስቸግርህም። እኔ የምለምነው ከዚህ የተሻለ ሥራ፣ ትልቅ መኪና እና ብዙ ሴቶች በዙሪያዬ እንዲኖሩ ማድረግ ነው።
በሴቶች ተከብቤ መኖር ነው አምላኬ የምፈልገው። በቃ ይህ ብቻ ነው ፍላጎት? አዎ ጌታዬ፣ ይሄ ይበቃኛል። ጸሎትህ ተሰምቷል። መልእክተኛዬን ወደ አንተ እልካለሁ። ስልክም ይደውልልሃል፣ የጠየከውን በሙሉ ያደርግልሃል። እሺ ፈጣሪዬ፣ አመሰግናለሁ አምላኬ። አንተ ምን ይሳንካል? ሁሉ በእጅህ፣ ሁሉ በደጅህ። ሄሎ፣ ከገረመው የአገር አቋራጭ መኪና ትራንስፖርት አክሲዮን ማህበር ነው። መኪኖቻችን የረጅም ጉዞ ትራንስፖርት ሥራ አቁመዋል። ለትምህርት ቤቶች የሰርቪስ አገልግሎት መስጠት ጀምረዋል። አንተም ለሴንቲ ሜሪ የሴቶች ትምህርት ቤት የተማሪዎች የሰርቪስ ሹፌር እንድትሆን ተዘዋውረካል። ምን? ከዚህ በኋላ እንደዚህ ከጀርባዬ እንዳትነካኝ። በጣም ነው ያስደነገጥከኝ። ሁለታችንም ሞተን ነበር እኮ።
ለቀልድ ነበር የነካው። በጣም ይቅርታ። ትንሽ ነገር እንደዚህ ያስደነግጥካል ብዬ አላሰብኩም።
አይ፣ አንተ አይደለህም ጥፋተኛ። ታክሲ ስነዳ የመጀመሪያዬ ቀን ነው። ለ15 ዓመት የቀብር ሥነ ሥርዓት ማስፈጸሚያ መኪና ነበር የነዳሁት። አገራችን ለኑሮ እጅግ ምቹ ናት። አየሯ ደስ የሚል፣ ተፈጥሮዋ ደግሞ በጣም የበለጸገ ነው። አሁን ያለው የኑሮ ውድነት ብቻ ነው ትንሽ ፈተና የሆነው። ነገር ግን ዘመናዊ ቴክኖሎጂን በመጠቀም ይህን ችግር አሸንፈን በዚህች ውብ አገር በደስታ መኖር እንችላለን። ነገር ግን እኔ እዚህች አገር መኖር አልፈልግም የሚል ኢትዮጵያዊ ካለ አሁን ካለበት ቦታ አርክቲክ አካባቢ እንዲሄድ እድል እንሰጠዋለን። አርክቲክ ለኑሮ በጣም አስቸጋሪ ምድራዊ ገሃነም የሆነ ቦታ ነው። ይህን ቦታ ለማልማት ብዙ ሰው ስለሚያስፈልግ ከምስራቅ አውሮፓ መንግስት ጋር በመተባበር መሄድ የሚፈልግ ሁሉ ከዚህ ሰዓት ጀምሮ መሄድ ይችላል። በመቀጠልም ይህን ፕሮግራም የሚያስተባብሩት የውጭ ጉዳይ ሚኒስትሩ ዶክተር ቶሎሳ ባይሳ ናቸው። ለበለጠ መረጃ እሳቸውን ማነጋገር ይቻላል። ሄሎ፣ ምንድነው ነገሩ? ከተማዋ ጭር ብላለች። ህዝቡ የት ሄደ?
እርስዎ እና ምስራቅ አውሮፓ መንግስት ባመቻቻችሁት ፕሮግራም ህዝቡ ሁሉ ወደ አርክቲክ ሄዷል።
እህ፣ ታዲያ አሁን እኔ እና አንተ ብቻ ቀረን ማለት ነው።
እኔም እኮ እያወራሁት ያለሁት ከአርክቲክ ነው።
አባቱ ምን እየበላህ ነው?
ቸኮሌት ነው።
ጣፋጭ ነገር ብዙ መብላት ጥርስህን እንደሚያበላሽ አታውቅም?
አያቴ 106 ዓመት ነው የኖረው።
አሃ፣ ጣፋጭ በመብላታቸው ነው እንደዚህ ረጅም ዕድሜ የኖሩት።
አይ፣ በማያገባው ስለማይገባ ነው።